Surprise! ሌላ ችግር ተፈጥሯል። ቆይ ቪዲዮን በየት እሱ ልክ ዝቅ ሲል እሷን ያት ልትሮጭ ነው እንደዚህ ብለሽ።
ከሰል አለ፣ ከሰል፣ ከሰል ያለቀበት፣ ያለቀበት አንድ ከሰል።
ባለ ከሰል።
ከዛ በኋላ ግርግር ተፈጠረ። ከዛ እኔ እንደውም አንዴ ብዬ አይ እንደዚህ እንኳ ሳይሆን እንደዚህ ላደርግ ነበረ፣ ተው።
ልመታት ነበር።
እሱንማ እናይ ነበረ።
በጣም በልህ ፍቅር ይዘኛል ነው፣ ፍቅር ይዞኝ ቁጭ እንዳይል እንደውም።
ከዳኒ ሮያል እሱ።
ስፔን ዋንጫውን በልታለች። አንተ ግን ለ babe ደውለህ ራት
ኧረ ተው፣ ይሄ ልጅ በጄ ሊጠፋ ነው። ተው፣ ደሙ ደመ ከልብ ሊሆን ነው በእኔ ምክንያት።
ጥፍርን መብላት የአእምሮ ህመም ምልክት እንደሆነ ያውቃሉ?
ፍቅር ማለት ውበትን ፍለጋም አይደለም። ፍቅር ማለት ጥቅምን ፍለጋም አይደለም። ፍቅር ማለት
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። Welcome ብያለሁ። ዋይዲቶም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮችን ይዤላችሁ መጥቻለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ ማለት ብቻ። በትላንትና ቪዲዮ እንግዲህ አንድ ጥያቄ ጠይቂያችሁ ነበረ። የጥያቄውም ትክክለኛ መልስ እኩል ነው። ያው በሰከንድና በደቂቃ ሲሆን ነው የተለያየ መሰለው። ስለዚህ እኩል ነው። ትክክለኛው ምላሽ አሁን pick እናደርግና 1000 ብር ሽልማቱን እንሰጠዋለን። ስለዚህ አሸናፊ የሆንከው ሰው ወይንም የምትሆኚው ሴት ኢንስታግራም ላይ contact አድርጊኝ ወይም አድርገኝ። Randomly ነው comment ኡን pick የምናደርገው። ከ100 ሰው በላይ comment አድርጓል። ስለዚህ winner ኡን pick እናድርገው። እሺ፣ አሸናፊው እንግዲህ @AntiToma6143 ነው። It's equal ብሏል። እኩል ነው። 1 ሰዓት ከሩብ ማለት 75 ደቂቃ ነው ብሏል። ትክክለኛው መልስ ይሄ ነው። ስለዚህ ኢንስታግራም ላይ contact አድርግ። ቤተሰቦቼ፣ አሁን የ1000 ብር ሽልማት የሚያስገኘው ጥያቄ ሰዓት ላይ ደርሰናል። ጥያቄው ብዙም ይከብዳል ብዬ አላስብም። ጥያቄው ምን መሰላችሁ? ዩቱብ አሁን እኔ የምትመለከቱበት application ለመጀመሪያ ጊዜ በተግባር ላይ የዋለ ወይንም ስራውን የጀመረው መቼ ነው? በፈረንጆች አቆጣጠር ነው የምታስቀምጡልኝ። የጥያቄውን ትክክለኛ መልስ እንግዲህ comment ላይ ያስቀምጡልኝ። ከምትመልሱ ሰዎች መካከል comment ኡን pick አድርገን randomly አንድ ሰው 1000 ብር እንሸልማለን። ትክክለኛው ምላሽ ሽልማቱን የሚያገኘው ግን ይሄ ቪዲዮ 4000 like መግባት ከቻለ ነው። በ24 ሰዓት ውስጥ ነበር የትላንትና ቪዲዮን ያልኩት። So ላስተካክለው፣ በ48 ሰዓቱ 4000 like የሚያገኝ ከሆነ አሸናፊው ሽልማቱን ይወስዳል። ስለዚህ ሁላችሁም ተሳተፉ። ሁላችሁም ቪዲዮ like አድርጉ፣ share ማድረጋችሁንም እንዳትረሱ። ሰዎች የዛሬውን ቪዲዮ ሁላችሁም ሁላችሁም like በማድረግ ጀምሩ። ይህንን ቪዲዮ የምታዩ ሰዎች እባካችሁ ሁላችሁም like አድርጉ። ቻናላችን recommend እየተደረገ አይደለም። ስለዚህ please ሁላችሁም ሁላችሁም like እንድታደርጉ ጠይቃችኋለሁ። የተሰማችሁን ሀሳብ አስተያየትም comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ። Surprise! ሌላ ችግር ተፈጥሯል። ቆይ ቪዲዮን በየት እሱ ልክ ዝቅ ሲል እሷን ያት ልትሮጭ ነው እንደዚህ ብለሽ አጨብጫቢ ደመ። ኧረ ወይኔ አጨብጫቢ ነኝ፣ አጨብጫቢ ነኝ።
አብሮ መኖሩ ለኛ ተለላየን እስቲ መክሮ ደማ ተለላየን። አብሮ መኖሩ ለኛ ተለላየን እስቲ መክሮ ደማ
ተለያየን።
ደሞ
ምረኝ mashup cover ማለት ነው። እየከበረው ነው እዚህ ከቴዲ አፍሮ ወደ ኤፍሬም ታምሩ አንደኛ ትችላለህ።
አካሄዱ አላማረኝም። ምክንያት ፈርቻለሁ። ባለቤቴ HIV ልታስይዘኝ ነው።
እንዴት?
ወደ ሌላ ምናምን እየሄደች አይደለም፣ ቢሆን ጥሩ ነበር። እዚህ ሰራተኛ በየሳምንቱ ትቀያይራለች።
ገብቷቸዋል። አይቶ
የትም ልትወለድ ትችላለህ፣ የትም ልታድግ ትችላለህ። ነገር ግን ኢትዮጵያውያንን አንድ የሚያደርጉንን ነገሮች ልንገራችሁ። አንደኛ፣ ማንኛውም ኢትዮጵያዊ እብድ አይቶ ውይ ሲያሳዝን ቢልህ የሚነገር ታሪክ አንድ ነው።
እንስማ።
እሱም ምንድን ነው? ጎበዝ ተማሪ ነበር፣ ጓደኞቹ አሰርተው። ከዚህ ውጪ ታሪክ የሰማ ሰው ካለ እኔ ይጻፍ። ሁለተኛ ነገር ደግሞ ኢትዮጵያ ውስጥ ማንም ሰው process ቢጀምር ይሞታታል እንጂ አይነግራችሁም። ይሞታታል። ልክ ቪዛ ሲመታለት ነው በቃ የሚሳካ አልመሰለኝም ዝም ብዬ ጀመርኩ፣ ግን በቃ
እንደ ቀልድ።
ከዛ በፊት never ever፣ የምሬን ነው።
ሁላችንንም በሚያስብል ደረጃ especially ቴሌግራም የምንጠቀም ሰዎች በሙሉ የሆነ መርጌታ የባህል ሕክምና ውስጥ group ውስጥ አለንበት።
እውነታውን ይሄ መሪጌታ እኔ እንዴት እንደሚመጣ አላቅም። በደንብ ትረዱኛላችሁ ብዬ አስባለሁ። የምሯን ነው። ማን add እንደሚያደርጋችሁ አታውቁም። Leave ታደርጋላችሁ። የሆነ ቀን ስትመለሱ እዛው መሪጌታ ውስጥ ነው የምታገኙት ራሳችሁን። Group ኡ ይገባል። ከዛ ደግሞ message ኦቹ በቃ እንዴት annoy እንደሚያደርጉ መአት ጊዜ ነው የሚመጣውና የመሪጌታው ትክክል ነው። ሌላውም ያው እንስማማለን አይደል?
ወንድሜ ሰላም ነው? እንዴት ነው? አለ ካርድ እስቲ እንካ እስቲ።
የቃመ ነው መርቅ ነው አለ እሱ።
ምንድን ነው አባ ባለ አምስት እኮ ነው ያልከው። ይሄ ሁሉ ምንድን ነው? ይሄ ሁሉ ገና መልስም አለው።
ጭራሽ አሽረዋል። ሩጥ መርቅኖ ለወንድ ልጅ እንደዚህ ከሰጠ አስባችኋል? ሴት ብትሆን ጭራሽ ሱቁን ነው። ያው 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 ዘፈኑ የወጣ አይመስለኝም። ቲክቶክ ላይ አይቼ ነው። የምር በጣም ነው የተመቸኝ።
ባል እፈልጋለሁ። ደሞዝ 4,000 ብር ነው። ተቀማጭ ደግሞ 10,000 ብር አለኝ። በንብረት አኳያ ደግሞ አንድ ድስት፣ አንድ መጥበሻ እና አንድ ቲቪ አለኝ። ንብረቴን ፈልጎ ሳይሆን ፍቅር፣ ንጹህ ፍቅር ፈልጎ የሚመጣ ሰው ካለ።
እውነትሽን ነው። በ4,000 ብር ደሞዝ ተቀማጭ 10,000 ብር ኖሯት ቲቪ ካላት ድስት ምናምን ምናምን ካላት እውነት ነው ንብረት ነው። ይህ እስከ ላይኛው ፍርድ ቤት ድረስ ችግር ቢፈጠር እንኳን ተካሰሽ ታስመልሻለሽ። የምሯን ነው። በ4,000 ብር ደሞዝ ይህን ሁሉ ነገር።
እኔን ይናገረኛል። ልቀቀኝ! ምላሱ ክትፎ ነው ማለት እበለዋለሁ።
እሺ።
ጀርባው ላይ ነው ስም የምጽፈው። የታለ አንተ የበሰበስክ ቲማቲም።
ገደለው። ህፃኑም ደገመው።
በሰሜን ጎንደር ዞን አብረው እየጠጡ በዘፈን ምርጫ ባለመስማማት የግድያ ወንጀል የፈጸመው ተከሳሽ በእስራት ተቀጣ።
ታሪኩ ነው። ሲሞት አማረበት እኮ ሱፉን ቀጭ አድርጎ በቁሙ ያለበሰውን። ቡዜን ግን ብተውት አሪፍ ነው። ቡዜን ተውት፣ ከዚህ በኋላ ከኔ ጋር ነው።
ወንዶች እስኪ ስልካችሁን ላኩልኝ ፈልጌው ነው። ሴቶችዬ ደግሞ ስማችሁን comment ላይ ገብታችሁ ጻፉልኝ። ወንዶችዬ ደግሞ ስልክ ቁጥራችሁን comment ላይ ጻፉልኝ እና ሴቶች እየገባችሁ የባላችሁን ስልክ ቁጥር እዩልኝ ማለት ነው comment ላይ።
እዚህ ቪዲዮ ላይ ማለት ነው የሚገርማችሁ like comment ኡን capture አላረኩትም፣ ግን ማት ወንድ ነው ስልክ ቁጥር የጻፈው ትልልቅ ሰው ሳይቀሩ ማለት ነው። ስልካቸውን 09 ብሎ ሰግጠው ቲክቶክ comment ላይ ማለት ነው። ኧረ ተው፣ ኧረ ተው ወንዶች። በዚህ ኑሮ ውድነት እቤት ሰባት ጓደኞችን ምሳ ጋብዘ እቤት ውርስ ጨርሰሃል ሲሉ መስኩን ውርስ ችሏል ተብሎ ነው እኮ ውሻው።
ማን ነው ከሸክላ ጥብስ ውስጥ ማረቁን እየጠጣ ያለው? ማን ነው?
አንተ
የነገር ላይ ነው የተከናወነው።
ወየው ጉዴ!
አንድ ላይ ቀጥ አድርጎ አነሳቸው። አንድ ላይ ቀጥ አድርጎ አነሳቸው።
እኚህ ሸክላው እንዳይበሉት በዚህ እያያዛችሁ እንዴት ነው እንደዛ የሚንተከተክ ነገር እ?
ለአመታት ያልተኛ ሰው ነው ወደዚህ የምጋብዝላችሁ። ቁምላቸው አሰፋን ሞቅ አድርጋችሁ እንግዲህ ካላጨበጨባችሁ ላይወጣ ይችላል። ሰላም ነው ወይ?
ደህና እግዚአብሔር ይመስገን።
እንዴት ነህ?
ደህና።
ቁምላቸው።
አቤት።
ስምህ ነው ተጽዕኖ ያሳደረብህ?
ይባላል ይባላል።
የምሰማው ነገር እውነት ነው? ላለፉት ከ6 ዓመታት በላይ አልተኛህም?
እንዴት?
አልተኛህም?
አልተኛም።
አልተኛም። ስንት ዓመት?
ሰባተኛ ዓመቴን ይዣለሁ።
ከተኛ?
ካልተኛው።
ላጣራህ ነበረ። አዎ ብትለኝ ያው ተያዝ። አልተኛህም?
አዎ፣ አልተኛውም።
ግን አሁን የሚመስለው ዝም ብዬ ሳይ አሁን ራሱ ተኝተህ የተነሳህ ነው የምትመስለው።
አዎ፣ እንግዲህ ካልተኛ እኮ አይን ይቀላል።
አዎ። እማተኛው ለምንድን ነው?
ልጠየቅ ብዬ ነው የመጣሁት።
እማተኛ ምን አንተ ራስህ አላወቅከው?
አዎ፣ አላወኩም።
ለምን እንደማተኛ?
አዎ።
የሕክምና ሰዎች አነጋገርክ?
አዎ፣ አነጋግሬያቸው።
ምን አሉ?
ያው እነሱም ያው ግራ ተጋብተዋል።
ይገርማል አይደል? 6 ዓመት ሙሉ እንቅልፍ አለመተኛት እኔ ገጥሞኝ አያውቅም። ለመጀመሪያ ጊዜ ሳይ ነው። የምታውቁ ሰዎች ዶክተሮች ምናምን ካላችሁ የሆነ ነገር comment አድርጉ። የምር እኔ ራሴ like research አደርጋለሁ፣ ለማየት ሞክራለሁ፣ ግን ይከብዳል። አንድ ቀን እንኳን ካልተኛው በንጋታው እንዴት እንደምሆን እኔ ያውቀዋለሁ። በቃ like ያነጫንጫል፣ ብቻ የማያደርገው ነገር የለም። ለ6 ዓመት አለመተኛት ማለት ከባድ ነው። ሰላቢ።
ሰላም፣ እንዴት ነህ? እኔ ሰላም ይባላሉ። I think አንተ ሌባ ነህ መሰለኝ። ይኸውልህ የፈለግከውን ዕቃ መውሰድ ትችላለህ። እሺ፣ ግን ምግብ የሚባል አጠገብ እንዳትደርስ። አይዞህ ቡዳ ነው፣ አትፍራ። ቆይ አንተ ቡዳ፣ አንተ ቡዳ፣ ማነው? አንተ ተረጋጋ፣ ሌባ ነው። እንዴ? አይ ቆይ ግን የዚህ ቤት ባለቤት የለም እንዴ? አለ፣ ይኸውና። እንዴ ቆይ ከቅድም ጀምሮ ምንድን ነው የሚያየው ግን?
ጥፍርን መብላት የአእምሮ ህመም ምልክት እንደሆነ ያውቃሉ? ህመሙ autocannibalism ይባላል። በ horror ፊልሞች ላይ እንደምናየው በዚህ የአእምሮ ህመም የተጠቁ ሰዎች የራሳቸውን የሰውነት ክፍል መብላት ያስደስታቸዋል። ከድብርትና ከጭንቀት ጋር የሚያያዘው ይህ ህመም በስፋት ሰዎች ላይ አይታይም። ነገር ግን የህመሙ ምልክት የታየባቸው ሰዎች የራሳቸውንም ሆነ የሰዎችን የሰውነት ክፍል ይበላሉ። ያም ሆኖ ግን ጥፍራቸውን የሚበሉ ሰዎች ይህ ህመም ሳይገኝባቸው አይቀርም ይባላል።
አዳሜ ጥፍርሽ የምትበይውላ እንግዲህ ሰማሽ አይደል? የምር ቲክቶክ ላይ ማለት እስቲ comment ኦች ላንብብላችሁ። በጣም የሚያስቁ comment ኦች እያየሁኝ ነበር እና እስቲ ቆይ ላንብብላችሁ። የመጀመሪያ ላይ ያለው በጣም ነው የሚያስቀው። ድሮም እብድ እንደሆንኩ ገምቼ ነበር ይላል። በጣም ይበላል መሰለኝ። እብድ እንደሆንኩ ገምቼ ነበር አለ እና የእጄን ጥፍር በመቁረጫ ቆርጫ አላውቅም። እግሬን ራሱ flex ስለማልችል ነው እንጂ ወደ ላይ አምጥቼ በጥርሴ ብቆርጥም ደስ ይለኝ ነበር ይላል። ወይኔ የኢትዮጵያ ሕዝብ በሙሉ አበደ ማለት አብዛኛው ሰው በጥርሱ ጥፍሩን ይበላል ማለት ነው። እንዳለ ኢትዮጵያ ያበደ ነው። አንደኛው ምን አለ? ማን የተረፈ አለ? ሁሉም በሽተኛ ነው በኛ። እውነት እኮ ነው እንዳለ። አበዛሹ።
ባፈታም እንዴ ምን አባቷ
አኞ።
ስፔን ዋንጫውን በልታለች። አንተ ግን ለቤብ ደውለህ ራት
ኧረ ተው፣ ይሄ ልጅ በጀ ሊጠፋ
ገላጊን በእናትሽ ገላጊን።
አንተ ስፔን ምን babe አሁን በዛ ሰዓት babe babe እሷ ራሷ እኮ understand ልታደርግ ይገባል እኮ። ተው ተው፣ እኔንም ተው፣ ወንጀለኛ አታርጉኝ። ተው፣ ይሄ ልጅ ምከሩልኝ።
ቢጫ ማር ነው የምበላው። ኢትዮጵያ ውስጥ አንድ የሆነች ንብ የምትሰራው ለየት ያለ ማር አለ። የራሷ ሳይሆን ተበድራ። ምንም ህመም የለብህም አይደል?
ይህ ቪዲዮ የቆየ ነው፣ ግን የምር ጋዜጠኛው ነዋይን አስነቅሎታል። የሚያስጠላ ትዕዛዝ ይላል።
ኧረ እማዬ እንቅልፍ አልወስድም አለኝ እኮ ምን ላድርግ? እንቅልፍ እምቢ አለ። እስቲ እንቅልፍ እምቢ ካለ እስቲ በዛው እስቲ በር መዘጋቱን አለመዘጋቱን እስቲ አረጋግጥ።
እነዛ አንዳንድ ሰዎች ያዩትን ካልጠየቁ የሚያማቸው።
ተኝተሽ ነው? እየበላሽ ነው? ልብስ እያጠብሽ ነው?
የምር እንደዚህ አይነት ሰዎች እረፉ። የሆነ ሰው የሆነ ነገር እያደረገ እያያችሁ እንዲህ እያረክ ነው። አሁን ቪዲዮ እየቀረጽኩ የዋይድ ቪዲዮ ቀርጸ ፖስተ ነው ምናምን እረፉ። አዲስ ጫማ ገዝተህ ለቅሶ ቤት ስትደርስ ኧረ ተው የማያስቅ እየሳቅ።
እንዲሁ ጫማ እንዳማረው ሞተ። እንዲሁ በበረባሶ እንደሄደ ሞተ። የኔ መሰለ ጫማ።
ማዘር ሊቀየሩብን ነው።
ጫማ ነው እኮ የሚያወራው።
አንዳንድ ሰው እኮ እውነት ካልተማታ አይስቅም እኮ።
ኧረ ማን ጨዋታ እኮ ነው ያዝነው። ጸባረክ ጸባረክ ጨዋታ ከዛ በቃ ከአንተ ጋር መዋል ችግር ነው።
ጭራሽ ልምድ ሆኖበት ነው፣ ልምድ ሆኖበት ነው። ይሄ ያሉ እየሳቁ እንደዚህ የሚማቱ አንተ ምናምን እያሉ።
እንኳን ጨረሳችሁ ጀመረ ፍዳችሁ ካጨለላችሁ ትምህርቱን ጨርሰው grade ም ሰቅለዋል። ስራ እንደሆን የለም ሰፈር ቁጭ ብለዋል። CV ያዞራሉ ማን ይሰማቸዋል?
ሱቅ።
የእከሌ ዘመን ሳይማር ይገባል። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። ያምናው ተመራቂ በዙረት ጨልሏል። ጫማውን ጨርሶ በካልሲ ይሄዳል። ደሞ ከኛ በላይ የእናንተ ይብሳል። Share ም ያደረግ የለ ኑሮውም ተወዷል። አረ በቃ ይዟችሁ፣ አረ በቃ ይዟችሁ፣ ፈጣሪ ይርዳችሁ።
እውነት ነው።
ይኸው ድድ ማስጫ አዲስ ድንጋይ መጥቷል። ጫምናው ተሻሽሎ ለእናንተ ተሰርቷል። እስኪ አረፍ በሉ ጨዋታ ይሻላል። መመረቅ ፎቶ ነው መቼ ስራ ይሆናል።
እውነት ነው።
አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ። አቤት አበሳችን፣ አቤት አበሳችን፣ ኧረ በቃ ይዟችሁ።
በዲግሪ ነው ግን የተመረቀው? አይ upper KG ነው።
ወዴት ነው ፏ ብለሽ የምትወጪው?
ኧረ በእናትሽ በእናትሽ ቸኩያለሁ አባቴ፣ viral እየወጣሁ ነው።
Viral እየወጣሽ ነው?
አዎ።
አባት በዚህ ሰዓት?
አዎ እባክሽ አልጎሪዝም በዚህ ሰዓት ነው ብዙም ሰው።
አዎ ለነገሩ እኔም እያየሁ ነው።
እሺ።
አዎ በእናትሽ አባቴ።
አንቺ like እና comment ጨፍጭፊው።
ይኸውልሽ እሱ አይደለም ይልቅ ማለት ነው ቀልዱ ቀልድ ነው። Copy link ምናምን እንዳይረሳ።
ኧረ repost repost ሁሉ ይደረጋል። ማን አየ? ኧረ ውጪ ውጪ ይመችሽ። ከካስማሰ ዘፈን ብያለሁ። ልጅ ማይክ ይገባል። እንዴ ካስማሰ ለማን ነው ሙዚቃ የምታወጣው? ቆይ ለአድማጭ አይደል እንዴ? ሙዚቃ ሲወጣ ለአድማጭ እኮ ነው። አድማጭ ካልገባው ምን ታገኛለህ? ለማን ነው የምትለቀው?
ምን አረገ?
እንዴ የምር አይገባኝም። እኔ ካስማሰ ዘፈን ማለት ቻይንኛ ያለ ትርጉም እንደማዳመጥ ማለት ነው። ከካስማሰ ዘፈን በላይ እኮ የዳንሰኞቹ ጭፈራ ይገባል። የሀገር ቀን በዳንሰኞቹ ጭፈራ አልቅሼ አውቃለሁ። ያለፈ ታሪኬን አስታውሶ። የካስማሰ ሙዚቃ ግን አይገባኝም። በቃ በሰላም ሀገር የእሱን ክሊፕ ዘፈን ለማድመቅ የመጡ ሰዎችን ሁሌ እንዲህ ብትጫወች ካለ በኋላ ስትጫወት ጥሏት highway ተሻግሮ ጋቢ ለብሶ የሰው ማሳ ውስጥ የሚገባ ሰው ገበሬውን ያውቀዋል። ከዛ ከተሰባሰበው ክብር highway ተሻግሮ አንዴ ጥሏቸው ሄደው ዳንሰኞች ሙሉ ዳንሰኛ ሙሉ ካሜራማን ምናምን ጥሎ እኮ ጋቢውን ለብሶ ተሻግሮ የሰው ማሳ የጤፍ እርሻ ምናምን ሲገባ ካስማሰ እንዴት ነው? እኔ አይገባኝም። የራሱን ሙዚቃ ጥሎ መሄድ ሰውን እንዴት ነው? አይደለም ዘፈኑ አቋቋሙ አይገባኝም። ካስማሰ ቀጥ ብሎ ቆሞ አያውቅም። እንዴት ነው ፍሪስ ፌሮ
ፌሮ
አቋቋሙ ይገባቸዋል። እኔ አይገባኝም። ተጣሞ የቆመን ሰው እንዴት ነው ሰው እኮ የተጣመመ ሙዚቃ ነው ሊለቅም ይችላል። እና እንደኔ የሆነ ካስማሰ ሙዚቃ ከምትለቅ ቤት ብትለቅ ላይ ካልተመቸ ቤት ብትለቅ በቃ ምንድን ነው ሌላ የተሻለ ቤት መግባት ነው።
ኧረ ውጪ ኧረ ላሽ ኧረ ላሽ።
Normal ነው። በቃ ይሄን ባይ ነው።
ምንድን ነው? በትክክል ደምረሽ ንገሪው። እኔ ምን አገባኝ?
ና ብላ ብሎት እኮ ነው የኔ ምስኪን።
እኮ ሂሳብ ስንት ነው ነገር ይከፍላል። ክፈል። እኔ ብር ሳልይዝ ነው የወጣሁት።
ውሃ 60 400 ስንት ይመጣል?
ደምር እስቲ።
60ና 400።
ፈጣሪን ፍራ ና ልጋብዝ ብለህ አምጥተህ ሰውየው እንደዚህ ቁጥር ታስጠፋበታለህ። የተሰረቁ ስልክ እዚህ ታገኛላችሁ።
ሰላም ነው አባ።
አዲስ የስራ ፈጠራ ይላል።
ስልክ ተሰርቆ እርግጠኛ ነህ? ጠፍቶብሃል? ሳይጠፋብን ጠፋን እያሉ እየመጡ የት አካባቢ ነው የጠፋው?
ሜክሲኮ።
ሜክሲኮ ገብተው ውሰድ። የተሰረቀባችሁ ውስጥ አለ። እንዴት ሆንክ? አገኘኸው?
አገኘሁት።
አይዞህ። ምንድን ነው አላገኘኸውም?
አገኘሁት።
አገኘኸው? አይዞህ እንግዲህ እሺ፣ በርታ።
ሰላም ነው አባቴ።
ሰላም ሰላም።
ሰላም ነው። ስልኬ ጠፍቶብኛል።
ጠፍቶብሃል? ሳይጠፋብን ጠፋን እያሉ እርግጠኛ ነህ?
ጠፍቶብኛል።
እርግጠኛ ነህ? የት አካባቢ የጠፋ?
መገናኛ።
መገናኛ። በል ገብተህ ውሰድ፣ ታገኘዋለህ ውስጥ።
እያቀናበሩ ነው የሚያሰጡት።
ይህን ግልጽ ነው። ምክንያቱም ያዙ ይልቀቁኝ ማለት መቼም
ከባድ ጦርነት ውስጥ ገብተዋል እነዚህ ሰዎች።
እመጣለሁ። እንደማልፈራ ታውቂያለሽ።
እሺ ዛሬ ነይ፣ አሁን ነይ፣ ደስ ይለኛል። አሁን ብትመጪ
እመጣለሁ። ይኸውልሽ የሆነ ቦታ ሆኜ ነው 6 ላይ በእናንተ I think 6 ነው የሚባለው አይደለ? በእናንተ እመጣለሁ።
ስለ እግዚአብሔር ብለሽ ከች በይ።
እንደ እያስፈራራሽ ነው።
ከች ከች ደስ ብሎኝ ደስ ብሎኝ።
ዲጄሊና ጽጌ ሮያል ነች እና ምንድን ነው like ዲጄሊን ዳኒ ሮያል ተነቅሷት ነበር የሆነ ጊዜ የምታስታውስ ከሆነ የሆነ ድራማ ነበረ እና ሁለቱ ዱባይ ነው አሁን ያሉት። ዱባይ ላይ ሆነው የሆነ ክለብ ከዚህ ቀን አንድ ቀን በፊት ክለብ ይገናኛሉ ማታ ላይ። ከዛ ምንድን ነው የምትለው ዲጄሊ like ጽጌ ሮያል በእኔ ትቀኛለሽ፣ ከዳጊ ጋ የሆነ ነገር እንዳለኝ አድርገሽ ነው የምታስቢው፣ ትቀኛለሽ እና የንቀት ነው አስተያየትሽ ምናምን ብቻ በዳኒ ሮያል በሚባለው ልጅ ነው ያ ከስር ያለው በሱ ነው beef ውስጥ የገቡት እና የሌለ ነው ልመታሽ ነበር ምናምን። እስኪ እንጨርሰው።
ነይ አይደለም
live ላይ ወጥቶ ነው እንግዲህ።
Seriously ማለት ነው። በቃ ማውራት አለብን። እኔ እና አንቺ እንዳልሽው ቅድም ብለሻል። አንድ ጥሩ ነገር እስካሁን ያልሽው ተይው፣ ታታታታታ የምትይውን እርሺው። ቅድም ያልሻት ነገር እኔ እና አንቺ በውስጥ መጨረስ እንችላለን። ደስ ይለኛል። ምክንያቱም እንደ እንትን እሱን ነው የተሻለ እንጂ።
ይኸውልሽ እዚህ ጋር ራሱ እንዲወጣ ምናምን አልፈልግም። በቃ እኔ እናንተ የጀመርነውን ነገር በውስጥ ነው የጀመርነው አይደል? በውስጥ
አይ ዳኒ ታባላችኋለህ።
በአደባባይ ነው የጀመርነው። በአደባባይ እኮ ነው የጀመርነው። እናቱ መጀመሪያ ላይ እኔ አርፌ በተቀመጥኩበት እኮ እስከ ንቅሳት ድረስ መጣችሁ። ዝም አልኩ። እሺ እኔ ምን አገባኝ? እኔ እሱ ቢነቀስ ምናምን አልኩ። ዱባይ ሲመጣ ተንከባክቤ ላኩት። አንቺ ምን አንቀጣጥ እንደዚህ ምን አንገበገበሽ?
ለምንድን ነው እኔ እኮ ያልገባሽ ነገር ለምን ብዬ ነው የምንገበገበው እንዴ? ለምን እንገበገባለሁ? ኧረ ወይኔ እኮ በዚህ ምን እንደሚጠቅ
ተንገበገብሽ። ትናንት ስታይኝ እኮ እንዴት እንዴት እንዳደረገሽ እኮ እኔ እኮ በቃ እኔ እግዚአብሔር
ስላየሁ እኮ አይደለም አንቺ ይኸውልሽ
ጓደኞቼ ሁሉ እስከሚያውቁብሽ። ኧረ ምንም ግንኙነት የለኝም እናቱ እንጂ። እስከ 2 ዓመት በኋላ she still jealous ይሉሻል። እኔ እሱን ነው እኮ ያየሁት ክብራትና ከብራ እና ይቅርታ እንደዛ መስሎሽ ከሆነ ምንም አይነት ነገር የለንም።
የምን ነገር? እኔ እኮ አላወራሁም። አሁን ስለ ሌላ ነገር ምናምን እኮ አላወራሁም። እንዴ አንቺ እኮ ነሽ የተንጓጓሽው እንጂ እኔ እኮ አላወራሁም። ገብቶሻል አይደል? እዚህ ጋር በውስጥ ምናምን ትናንትና ያየን ሰው ስላለ በውስጥ ምናምን የማይሆን ነገር እየተወራ ስለሆነ
እኮ ያንን ግልጽ ማድረግ ፈለኩኛ። ያንን ግልጽ ማድረግ ልክ ነሽ። አልመጣ ዛሬ እኔ ነኝ የመጣሁት።
ሚዲያ ላይ ነው መተሽ ግልጽ የምታደርጊው ታዲያ እንዴ? ለምንድን ነው ግልጽ የምታደርጊው እዚህ ጋር?
ግልጽ ግልጿን ነው። ግልጽ ግልጿን እንቅጭ እንቅጯን እንቅጭ እንቅጯን ነው እንቅጭ እንቅጯን። መጀመሪያ ጊዜ ዱባይ ላይ ነው Privilege የተገናኘ ነው። Privilege ላይ የሚሰራበት ክለብ መጣች። ከዛ በኋላ ግርግር ተፈጠረ። ከዛ እኔ እንደውም አንዴ ብዬ አይ እንደዚህ እንኳ ሳይሆን እንደዚህ ላደርግ ነበረ ተው።
ልመታት ነበር።
እሱንማ እናይ ነበረ። ብሰነዝር ይኖረው እናይ ነበረ።
ዘግናኝ ነው። ለዛ ነው አሁን እስካሁን ድረስ ተንገብግቤ።
ብቻ ዳኒ ሮያል የስራህን ይስጥ። እነዚህን ሴቶች
አይገርምህም እንዴ?
ደግሞ ከእሷ ጋር ገብቷል ተመልሶ።
ነቀሳና እስኪ እንደው እኔ በጣም እልከኛ ነኝ። አይገርምህም? በጣም እኔ ያልገባህ ነገር እንደው በጣም እልህኛ ነኝ። በጣም በእልህ ፍቅር ይዘኛል ነው ፍቅር ይዞኝ ቁጭ እንዳይል
ከዳኒ ሮያል እሱ መልስ።
ነገሩ አንተም እኮ ከዛ በኋላ እኮ እንዴ ተው።
ጥሩ ጨዋታ ነው የያዛችሁት። ጥሩ ጨዋታ።
ከሰል አለ፣ ከሰል ከሰል ያለቀበት ያለቀበት አንድ ከሰል።
ባለ ከሰል።
ወይ።
ከሰል ፈልጌ ነበር።
ወይ አለ አለ ወንድሜ አለ። አንድ የቀረ ነው። አንድ ከሰል አለ።
አንድ ከሰል አለ።
አንድ ከሰል አለ። ይኸውልህ ተሸካሚ አይፈልግም፣ ራሱ ነው የሚገባው።
ራሱ ገብቶ?
የሚገርመው አዎ፣ የኔ ለየት የሚያደርገው ራሱ ገብቶ ራሱ ይነዳል። አዎ ራሱ ነው።
ከሰሉን እያያችሁት ነው ዘና ብሎ።
በቃ እሺ፣ ይኸውልህ አስገባው አስገባው አስገባው።
አስገባው ይገባል።
ግን ገንዘብ የለኝም።
እንዴት ገንዘብ የለኝም ማለት?
ብር የለኝም።
ገንዘብ ከሌለማ ቀድመ ገንዘብ ስራ።
ውዴ፣ አሁን እኔ እናንተ ስንጋባ እኮ የዳቦ ስም ይወጣልኛል እኔ እና አዎ የሚያወጡት ደግሞ ያንተ ቤተሰቦች ናቸው። ግን ከነሱ በፊት ማለት ነው አንተ እስቲ ያወጣልኝ።
ምንድን ነው እንደ ቤተሰብ ነው? ምንድን ነው ዳቦ ስም?
የዳቦ ስም ያው በቃ ላገባ ስል የሚወጣ ስም ነው የዳቦ ስም ይባላል።
ሸዋ ዳቦ፣ ሸዋ ዳቦ አሪፍ መሰለኝ።
አንተ ትቀልዳለህ እንዴ? እንደዚህ ነው የሚወጣው?
ሸዋ ዳቦ ተመችቶኛል።
በእናትህ አንተ ትቀልዳለህ አይደለ? እኔ እዚህ
ሐዋዝ ነው።
እኔ አላውቅም። ምንድን ነው እስኪ ወይ ለእኔ አውጭልኝ እና ምሳሌውን ለወቅ።
ሌላ ወንድ አይወጣም። ለወንድ እኮ አይወጣም።
ምሳሌ ነው፣ ምሳሌ ንገሪኝና
ኧረ በቃ ትለያለህ። ሸዋ ዳቦ።
ማን ነው የምባለው ነው? አሁን
አፈሙዝ።
እ? ቤተሰቦች የዛሬው ቪዲዮአችን የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን comment አድርጉ። ቪዲዮ like ያላደረጋችሁ ሁላችሁም like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። በቀጣይ በአሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።